السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው? ከእኔ ጋር አልሐምዱሊላህ አለሁላችሁ። ያው ናፍቃችሁ ጠፍቻለሁ ታውቃላችሁ። ያው እንግዲህ ዱንያ ነገር አይሞላም፣ ሁሉ ነገር busy ያረጋል። ያው ነገሮች አይመቻቹም እና እንደገና ደግሞ እስከ ዛሬ ራቢ ነበረች፣ አሁን ራቢ ጥላ ይሄዳለች ምናምን ብቻ ያኔ በቃ ከቤት ቀሽር ይመሻል ዝም ብሎ እና ስራ የምን የጨርሽ ነው እንጂ ቪዲዮ መቼ ልስራ የሚለው ትዝ አይለኝም ማለት ነው። ያው አንዳንዴ እንደዚሁ ብቅ ማለት አይከፋም ብዬ ዛሬ ብቅ ብያለሁ ማለት ነው። እና እንዴት ናችሁ? ስራችሁ እንዴት ነው? ጤንነታችሁ? ከኔ ጋር አልሐምዱሊላህ አለሁላችሁ። ሁሉም ሰላም ነው። እና ምን አዲስ አላችሁ? ከተጠፋፋን ወደዚህ ምን አሮጌ አለ ከኛ ጋር ባለበት ነው። ያው ይቅርታ አዲስ ነገር የለም። ያው የምታውቁት ነው። ያው አሮጌ ነው እኔ ጋ ያለው ማለት ነው። የተወሰነ ካልሆነ በስተቀር ባለፈው እንግዲህ ችግር ምናምን እንደነበረ ነግራችኋለሁኝ። ያው ብዙዎቻችሁ ለምንድን ነው ነውርሽ የምታወጪው? ብዙዎቻችሁ ደግሞ ምክር አይነት ነገር ነው ሲጀመር ስለምን ጠለፍሽው አይነት ምናምን ነው። ብቻ ሰው አይደለን ሁላችንም የራሳችን አስተያየት አለና ሁላችንም በመሰለን ነው ነገር የምንፈርጀው በራሳችን እይታ ስለሆነ የሁላችሁም አስተያየት ልክ ነው ነው የምለው። ምክንያቱም ሰው በመሰለው ነው የሚናገረው። እኔ የሚመስለኝ ነገር እናንተ ላይ አይመስላችሁ ይችላል። እናንተ የሚመስለው ነገር ደግሞ እኔን አይመስለኝም ማለት ነው። እና ያው የግል አስተያየት ነው ሁሉም እና ያው ሁሉም አይከፋም በሚለው እንይዘዋለን። ግን አንድ ሰው ወዶ አይደለም ባይሆን ጥሩ ነው። ልክ እንደምትሉት ባይሆን ጥሩ ነው። ግን ደግሞ ያው በደል ሲኖር ውስጣችሁ የሆነ የምተነፍሱበት ነገር ትፈልጋላችሁና ስታወሩት ስትተነፍሱ ያን ነገር ይቀንስላችኋል። Even ለብዙ ሰው ባወራችሁ ሰዓት የሆነ በደል ኑሮባችሁ ብዙ ይቀንስላችኋል ማለት ነው። እና ያ ሲባል ለመተንፈስ የመተንፈሱን ነፃነት ታገኘን እንተንፍስ ብለን እንጂ ብዙ ብዙ ሀበሻ ሲባል በዛ በቆሰለ ሰው ላይ እንጨት ለመስደድ እንጂ ለማስታመም የሚጥር ሰው የለም። ብዙ ጊዜ የሀበሻ ባህሪ እንደዛ ነው እና ያን እናውቃለን። ሁላችንም ሀበሻ አይደለም ሁላችንም እናውቃለን። ግን ያው እኛን እኔ አሁን ለራሴ አውርቼ ካስተነፈሰኝ እኔን ማዳመጥ እንጂ የብዙሃኑን ብዙ እንትን ማለት የለብኝም ማለት ነው። Focus ሰው ንግግር ላይ focus ማድረግ የለብኝም። እኔን ተጠቀመኝ ነገሩ ማለት ነው። ያ ነው ያለው ነገር እና ወደ ደረስኩበት ሁኔታ ስነግራችሁ ያው የምታዝኑልኝም አላችሁ። جزاكم الله خير። እንግዲህ ነግበኔ ነው ነግበኔ ብላችሁ የምትናገሩ ስላላችሁ እናንተ جزاك الله خير እላለሁኝ። አላህ ሁላችሁም ከጥፋት ይጠብቀን። ያው ከጥፋት አንወገድም ሰው ስንባልና አላህ ይዘንልን ነው የምንለው። ልክ ነኝ እያልኩ አይደለም፣ ግን አላህ ይዘንልን ሁላችንም ማለት ነው። ያው ድምጽ እየገባባችሁ ንፋስ በጣም አለኛ ከደረቅ ንፋስ እና ለዛ ነው ይመስለኛል። ይታያችኋል ኮባው ራሱ ውል ውል ሲል እና ምን ደረሽ ካላችሁኝ የምትሉም አላችሁ። አንዳንዴ ሌላ ቪዲዮ ስለቅ ሰው ስለዛ ወሬና አይነት ነገር ይመስላልና ምን ደረሽ ምናምን እያላችሁኝ ነበር። እና ወይም ልጅቱን አናግሬያታለሁ። እሱንም መጠየቅ አሁንም አልፈለግኩም። ለምን ብትሉ እኔ ከአሁኑ ነገር ማገናተር አልፈለግኩም። ዞሮ ዞሮ ያው መሆኑ ስለማይቀር እናንተ የራሳችሁን እርምጃ መጨረሻ ላይ መውሰዳችሁ ስለማይቀር ያው መታገሱ ይሻላል በሚል ልጅቱ ያው በውሸትም በምንም ይሆናል ያናገራት ታውቃላችሁ። ትዳር እንደሌለው ልጅ እንደሌለው አርጎ አውርቷ ከሆነ እሷም እንዳትጎዳ በሚለው ሁላችንም እንዳንጎዳዳ በሚለው የእሷን ቁጥር ወስጄ በስልክ አናግሬያታለሁ ማለት ነው። ግን ከምጠብቀው በላይ ነው መልሷ ማለት ነው። እና በጣም አስቸጋሪ ነው ሀቂቀት። እኔ ወዴት እየሄድን እንደሆነ አላውቅም። አንዳንዴ የሴቱ ድፍረት የሴቱ በልቱ በቃ ሴቱም ወንድም የሆነ ጥፋት ላይ የሆነበት ሰዓት ነው ትዳር ላይ እና በጣም ነው የሚያሳዝነው። እና አልሙሂም ስጠይቃት የመለሰችልኝ መልስ አልጠበቁትም ማለት ነው። እኔ እንደጠበቅኩት አይደለም። በጣም ነው የታጀብኩት ማለት ነው። እና ያው አናገርኳት፣ ምንድን ነው ያላችሁ ግንኙነት ምናምን፣ ያው መጀመሪያ ሰላም ምናምን አልኳትና ለማናገር በጸባይ ለማናገር ሞከርኩኝ።
ምንድን ነው እሱ ጋር ያለሽ ግንኙነት እንዴት ነው ስላት እሱን ጠይቂ እኔ ምን አጠያይቅሻለሁ ብላኝ ሮፍ። ከዛ ያው አሁንም በማታውቀው ሁኔታ ነው ያው ልክ እንዳልኳችሁ ልጅ የለም ትዳር የለም ብለው ነው ብዙ ጊዜ ወንዶች የሚጀነጅኑት እና እንደዛ ነው ብዬ አይ ሂደትሽ ጥሩ አይደለም፣ እሱ እኮ ባለትዳር ነው ልጅ አለው ስላት አላመነችኝም ማለት ነው። እና ያው ለማመን ይጠቅማት ዘንድ ብዬ እሱ የታቀፈውን እሱ ሚጣን የታቀፈበትን ፎቶ ማለት ነው እሱን ላኩላት። ከዛ ስልክላት ምንም አልገረማት። መውለድ ብርቅ ነው እንዴ? ትደግለት ልጅቱን አላህ ያሳድግለት። ጭራሽ አልደነገጠችም። ሚስትም አለው ልጅም አለው ስላት ምንም አልገረማትም። ፎቶንም እሱ ያቀፋት ሚጣን ስልክላት ጭራሽ አልገረማትም ማለት ነው። ምን ብልክልኝ ጥሩ ነው የእሱን ፎቶ አድርጋ ማለት ነው። እሱ እንደዚህ ዙሮ የቆመበት አለና እሷ እንደዚህ ብላ የቆመችበት ዙራ ከኋላ ሳይታ የቆመችበትን ፎቶ ላከችልኝ ማለት ነው። በጣም ነው የተገረምኩት። ከአንቺ በፊት ነው የማውቀው። መውለድ ብርቅ ነው እንዴ? እንኳንም ወለደ ልጁ ልጄ ናት ብላኝ ርፍ። ምን ትላላችሁ? የምር በጣም ነው የከፋኝ፣ በጣም ነው ያዘንኩት። እና ይሄ ምንድን ነው ነግሯታል ማለት ነው። አንደኛ ነግሯታል ያለበትም ሁኔታ እንግዲህ በፊት ልክ እንደምትለው ከአንቺ በፊት ነው የማውቀው። እሱን አላህ ይወቅ። እኔን ለማሳመን የተጠቀመችው ይሁን ደግሞ እውነት ነገሩ ኑሮ ይሁን አላውቅም። ግን የላከችልኝ ፎቶ አብረው የሆኑ ሳይሆን ቅንብር ነው፣ የተቀናበረ ነው። ፎቶውንም የሱን አውቀዋለሁ፣ እዚሁ እኔ ስልኩ ላይ ሁሉ አለ ማለት ነው። ያ እሷን ፎቶ አቀናበረችው እንጂ አንድ ላይ የተነሱት አይደለም። ግን ከአንቺ በፊት ነው የማውቀው። መውለድ ብርቅ ነው እንጂ ሲጀመር አሳምረሽ ብይዡ መች ወደ እኔ ይመጣ ነበር ንግግሯ። ጭራሽ በቃ እኔ በህፍረት ነው የምናገረው። እኔ ሚስት ተብዬዋ በህፍረት በቃ እሷን አፍሬ ቀስ ብዬ ነው በጸባይ እያናገርኳት ያለሁት ማለት ነው። እሷ ግን ሞቅ ሞቅ ነው ያደረጋት። አሳምረሽ ብትይዡ መች ሌላ ሚስት ይመኝ ነበር፣ መች ሌላ አሳምረሽ ይዘሽ ቢሆን መጀመሪያው አሁን እኔ ጋር ምን ያንጨረጭርሻል? እሱን አናግሪው አለች ግን ብላ ማለት ነው። አስቡት እንግዲህ የቱን ያክል ድፍረቷ የቱን ያክል እንደሆነ ማለት ነው። በጣም ነው የተገረምኩት። እንዴ እኔ ሀቅ ተብዬ አብሬ እየኖርኩኝ እንደዚህ አላከበረችኝ። እኔ እንጃ ምንም ህፍረት ሊሰማት አልቻለም ጭራሽ። ይህ ምንድን ነው እኔ የተረዳሁት አንድም እንትን እሱ እርካብ አስረግጧታል። ገባችኋል? ሀቁን በሀቅ ነው እያወራት ያለው። እንግዲህ በፊት ግንኙነት ይኖራቸው አይኖራቸው እሱን አላህ ነው የሚያውቀው ብያቸዋለሁ። ግን ወሬዋ የሆነ የተረጋጋይ ነገር ናት እንጂ እንደ ድንጋጤ ልጅ አለው ምናምን ብላ ድንጋጤ ነገር፣ ሚስት አለው ብላ ድንጋጤ ነገር አላየሁባትም። ምክንያቱም ሀቁን በሀቁ ነው የነገራት ማለት ነው። እና በቃ የሆነ እየተራመዱ ያለው ነገር በጣም የሚገርም ነው ሁኔታው እና በጣም ነው ያዘንኩት በጊዜው። እንደዚህ አይደለም አሁን እንደማወራችሁ ማለት ነው። በጣም ነው የተናደርኩት። ታውቃላችሁ፣ አንድም እንግዲህ በላያችሁ ላይ አንድ ወንድ ሲሄድ፣ ባሌ ብላችሁ አብራችሁ ይኖራችሁ አንድ ወንድ ሲሄድ አንድም እንደናቃችሁ ይሰማችኋል። ራሳችሁ መጣል ምናምን ነው በቃ የምታስቡት። የሆነ በቃ የበታችነት ነው የሚሰማችሁ። ሞራላችሁ የመጨረሻው ድቅ ነው የሚለው ማለት ነው። እሱ አለ። አንድም እንደተደፈርኩ አይነት ነገር ይሰማችኋል እና የሆነ ባገኛት እርምጃ መውሰድ አይነት ነው የሚሰማኝ እና እሱን ግን ምንም ለማለት አልሞክርም። አንድም የልጅ አባት ነው፣ ሁለትም እኔ አሁን እሱን መናገር አልችልም። ልጅ አሳዳጊ ነኝ። ገና እንቦቀቅላ ልጅ ነች የያዝኩት። እኔ ይህን ትዳር እንትን ብለው ልጅን እንኳን መሰረፍ አልችልም። ታውቃላችኋ። አሁን ያለኝ አማራጭ እሱን እንዳልናገር የሚያደርገኝ ይሄ ነው። በቃ ልጄ ትጠንክር ጣና ስትልልኝ ያኔ በበቂ መረጃ እሱን ለመጣላት ይመቸኛል ብዬ ነው እንትን ያልኩት። ሲቻላችሁ እዚህ ምድር ላይ ከገፊ መሆኑ አይከፋም፣ ግን በጣም ትዕግስት ይፈታተናል። በጣም ሞራላችሁ ውርድ ይላል። የመጨረሻ የመጨረሻ ነው የሚሰማችሁ። ይሄ ነገር ያጋጠማችሁ ታውቁታላችሁ፣ ትረዱኛላችሁ ማለት ነው እንጂ የመጨረሻ ሞራላችሁ ልሽቅ ነው የሚለው። በቃ እኔ እንጃ ለምንም ፍላጎት አይኖራችሁም። መኖር ሁሉ ያስጠላል እና ትንሽ ከባድ ነው። ግን አልሐምዱሊላህ አላህ አለ ለሁሉም ነገር ከፋ አይሰራም በሚለው ሶብረናል ማለት ነው። ያው ያለው ነገር ይሄ ነው። ሌላ አዲስ ነገር የለም እላችኋለሁኝ። በተረፈ ለምታበረታቱኝ፣ አብሽር ለምትሉ ጀዛኩም አላህ ኸይራን ነው የምለው። ሌላ ልል አልችልም። ኢንሻአላህ በሌላ ቪዲዮ እስከምንገናኝ በኸይር እንደምንገናኝ ተስፋ አለኝ። በያላችሁበት ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።